ከጥንት እንደሰማሁ ባይኖቼም ደሞ እንዳየሁት አምላክ ካንተ በቀር የለም፣ መቼም ቢሆን አይገኝም። ከጥንት እንደሰማሁ ባይኖቼም ደሞ እንዳየሁ አምላክ ካንተ በቀር የለም፣ መቼም ቢሆን አይገኝም። በምድር ሆነ በሰማይ በየብስ ሆነ በባህር ላይ ከሰው ልጆች መካከል የለም አንተን ሚስተካከል። በምድር ሆነ በሰማይ በየብስ ሆነ በባህር ላይ ከሰው ልጆች መካከል የለም አንተን ሚስተካከል። ከፍ በል ለዘላለም ከፍ በል፣ ከፍ በል ለዘላለም ከፍ በል፣ ከፍ በል ለዘላለም ከፍ በል፣ ከፍ በል ለዘላለም። በእኔ ላይ ተሹመሃል፣ ፍቅርህ ልቤን ወርሶታል። እውነት በርታልኛለች፣ ነፍሴም አምላኳን አውቃለች። ኦ በእኔ ላይ ተሹመሃል፣ ፍቅርህ ልቤን ወርሶታል። እውነት በርታልኛለች፣ ነፍሴም አምላኳን አውቃለች። ውዴ አንተ የኔ ነህ፣ እኔም የአንተ ሆኛለሁ። በቀረልኝ ዘመን ሁሉ ሳመልክ ሳደንቅ እኖራለሁ። ኦ ውዴ አንተ የኔ ነህ፣ እኔም የአንተ ሆኛለሁ። በቀረልኝ ዘመን ሁሉ ሳመልክ ሳደንቅ እኖራለሁ። ከፍ በል ለዘላለም ከፍ በል፣ ከፍ በል ለዘላለም ከፍ በል፣ ከፍ በል ለዘላለም ከፍ በል፣ ከፍ በል ለዘላለም። በማለዳ ምስጋናዬን አበዛለሁ፣ በቀትርም ሌላ ክብር እጨምራለሁ። ጊዜው መምሸቱ ውዴ ሌሊቱ አያግደኝም ከመቅረብ ፊቱ። ስሙን ልባርከው ሁሌ ጠራዋለው፣ ድምፄን እያሰማው አስደስተዋለው። ስሙን ልባርከው ሁሌ ጠራዋለው፣ ድምፄን እያሰማው አስደስተዋለው። ስሙን ልባርከው ሁሌ ጠራዋለው፣ ድምፄን እያሰማው አስደስተዋለው። በማለዳ ምስጋናዬን አበዛለሁ፣ በቀትርም ሌላ ክብር እጨምራለሁ። ጊዜው መምሸቱ ውድቅት ሌሊቱ አያግደኝም ከመቅረብ ፊቱ። ስሙን ልባርከው ሁሌ ጠራዋለው፣ ድምፄን እያሰማው አስደስተዋለው። ስሙን ልባርከው ሁሌ ጠራዋለው፣ ድምፄን እያሰማው አስደስተዋለው። ስሙን ልባርከው ሁሌ ጠራዋለው፣ ድምፄን እያሰማው አስደስተዋለው። ስሙን ልባርከው ሁሌ ጠራዋለው፣ ድምፄን እያሰማው አስደስተዋለው።
እንዴት አመሻችሁ ውድ ተመልካቾቻችን፣ እግዚአብሔርን እናመሰግናለን። እንዴት ከርማችኋል? እግዚአብሔር በሰላም በጤና ጠብቆ ደግሞ በዚህ ሳምንት ስላገናኘን እግዚአብሔርን እናመሰግናለን። እንግዲህ ዛሬም በዚህ የመደበኛ ፕሮግራማችን ባለፈው ሳምንት በጀመርነው ትምህርት ርዕስ እንቀጥላለን። የህይወት ሂደትና ውጤት፣ ህይወት የሂደቶች ድምር ውጤት መሆኑን ማስተዋል በሚል ርዕስ እግዚአብሔር ቃልን እየተካፈልን ነው። በዚሁ አግባብ ዛሬም ደግሞ መልካም የሆኑ ህይወታችንን የሚያንጹ የህይወት ቁም ነገሮችን፣ የህይወት ጥበብ ቁም ነገሮችን እንማራለን። አሁን ወደ እግዚአብሔር ቃል ከመሄዳችን በፊት እስቲ ሁላችንም በአንድ ላይ ባለንበት ስፍራ እንደሚመቸን ሆነን ወደ ህልውና፣ ወደ እግዚአብሔር ህልውና ገብተን ቃሉን በመንፈስ ለመስማት፣ ከቃሉ መልእክት ድምፁን ለመቀበል መንፈሳችንና አእምሯችንን ለመክፈት በእግዚአብሔር ፊት በምስጋና እንሆናለን። በእግዚአብሔር ፊት በአምልኮ እንሆናለን። ምክንያቱም የእግዚአብሔርን እውነት በልባችን ለመቀበል በህልውና ውስጥ መገኘት አለብን። በህልውናው ለመገኘት ደግሞ እግዚአብሔርን ማምለክ ወሳኝ መንገድ እንደሆነ እናውቃለን። ስለዚህ ባለንበት ስፍራ እግዚአብሔርን እስቲ እናመልክ በዚህ ዝማሬ። ሃሌሉያ፣ ሃሌሉያ። ያገኘ ከምድራዊ እርዳታው ከሰማይ ደጅ ይወርዳል የእግዚአብሔር እጅ። እርዳታው ከሰማይ ደጅ ይወርዳል የእግዚአብሔር እጅ። እርዳታ ከሰማይ ደጅ ይወርዳል የእግዚአብሔር እጅ። ሃሌሉያ፣ ሃሌሉያ። እስቲ ንገሩት ርስታችሁ የሆነ። ነፍሴ አጸደቀ ሮባ ካራላባ ዲኒ። ክብር ከፊት ያጣ ሁሉም ጥሎ ነፍሴ ወደ ሃሌሉያ ሃሌሉያ። ኢየሱስ እናከብረሃለን፣ ርስታችን ነህ። የዘላለም አምላክ እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም በዚህ ምሽትም እናመሰግናለን። ዛሬም ወደ ቃልህ እውነት ስንጠጋ፣ ወደ ጸጋ መንፈስ ዙፋን ስንቀርብ በጌታ በኢየሱስ ክርስቶስ ስም አሁንም ሕዝብህን ትመክረን ዘንድ ባለንበት በዚህ አስከፊ ዘመን አስጨናቂ ሁኔታ ውስጥ እግዚአብሔር ሆይ የቃልህ ጥበብ ምክር ነፍሳችንን እንዲያንጽና እንዲያጸና በጌታ በኢየሱስ ስም እንድትናገረን፣ አንተ ስትናገረን ደግሞ እንሰማ ዘንድ እንድታስችለን በኢየሱስ ክርስቶስ ስም እጸልያለሁ። አምላካችንና አባታችን ሆይ ስለ ሁሉም ነገር ስምህን እናከብራለን። ቃልህ ወደ እኛ እንዲገባ አእምሯችንና መንፈሳችን እንድትከፍትልን በኢየሱስ ስም እንጸልያለን። ቃልህን ለመረዳት ደግሞ መጽሐፍትን እንድትከፍትልን በኢየሱስ ክርስቶስ ስም እንጸልያለን። አሜን። ሃሌሉያ። እግዚአብሔር የተመሰገነ ይሁን። እንግዲህ ቅድም ስገባ እንደተናገርኩት በዚህ ማክሰኞ ማክሰኞ ኢቫንጀሊካል ቴሌቪዥን ከምሽቱ 1 ሰዓት ጀምሮ እስከ 2 ሰዓት እንደዚሁም ደግሞ በፌስቡክ ገጻችን፣ በዩቲዩብ ገጻችን፣ በቴሌግራም ገጻችን ላይ የጀመርነው ትምህርት የህይወት ሂደትና ውጤት ይላል። የህይወት ሂደቶች ድምር፣ ህይወት የሂደቶች ድምር፣ የህይወት ውጤት የህይወት ሂደቶች ድምር ውጤት እንደሆነ ማስተዋል በሚል ሐሳብ ነው የጀመርነው። እግዚአብሔር የተመሰገነ ይሁን። እንግዲህ ባለፈው ሳምንት የተለያዩ ነገሮችን ተናግረናል። ጥቂት ነገሮችን ዳሰስ አድርጌ ወደ ዛሬው ሐሳብ እመጣለሁ። ወገኖቼ በህይወት ትልቁ ክፍተት፣ በሰዎች ህይወት ትልቁ ክፍተት የህይወትን ሂደት ፋይዳ አለማወቅ ነው። ለብዙ ሰዎች ህይወት ክስተት ይመስላቸዋል። ዛሬ ሰው እየኖረ ያለው ህይወት ዛሬ የተከሰተለት ወይ የተከሰተበት ይመስላቸዋል። ህይወት ግን የሂደቶች ውጤት ነው። ብዙ ጊዜ በህይወት መዘባረቅ ውስጥ፣ ግራ መጋባት ውስጥ የምንገባው የህይወትን ሂደት ፋይዳዎች መረዳት ሲያቅተን ነው። በእነዚህ ትምህርቶች ውስጥ ወገኖቼ አሁን ባለንበትም በምናልፍበትም የህይወት ሂደትና ሁኔታ ውስጥ ሊጠቅመን ይችላል። ወደፊትም ግን እንደ ህይወት ስንቅ ሆኖ በምናልፍባቸው የህይወት ሂደቶች ሁሉ ማስተዋል የሚሆንልንን የእግዚአብሔርን ሐሳብ እየተካፈልን እንገኛለን። ባለፈው ሳምንት ስንነጋገር ምን ብለናል? በህይወት ሂደት የምናልፍባቸው ነገሮች በህይወት ውጤት ከምናገኛቸው በላይ ይጠቅሙናል ብለናል። በህይወት ሂደት የምናልፍባቸው ነገሮች the processes of life በህይወት ውጤት ከምናገኛቸው ነገሮች በላይ በጣም ይጠቅሙናል። ለምሳሌ ብለናል ያን ጊዜ አንድ የዩኒቨርሲቲ ተማሪ የተመረቀ ዕለት የሚያገኘው የምርቃት ሰርቲፊኬት ዲግሪ አለው። ያ ዲግሪ የስራ ዕድል ይከፍትለታል። ያ ዲግሪ status ኡን ቀይሮታል። በጣም ጥሩ ነገር ነው። ያ ውጤቱ ነው። ነገር ግን በዚያ ቀን ካገኘው የህይወቱ ውጤት ከዲግሪው በላይ ግን በትምህርት ዘመኑ ያለፈበት፣ በትምህርት ሂደት ውስጥ ከሰዎች ጋር በነበረው ግንኙነት በእያንዳንዷ 4ና 5 ዓመት ያሄደባቸውን ነገሮች ቢያስተውላቸው ከውጤቱ በላይ እጅግ ሊጠቅሙት እንደሚችሉ ብለን በምሳሌ ስንነጋገር ነበረ። እግዚአብሔር የተመሰገነ ይሁን። ባለፈው ሳምንት በነበረውም የእግዚአብሔር ቃል አገልግሎት ማርቆስ ምዕራፍ 4ን ተንተርሰን የህይወት ጉዞ እውነታዎች፣ ህይወት ጉዞ ነው። ህይወት መሄድ ነው፣ progress ነው። በህይወት ጉዞ ውስጥ ደግሞ የማይካዱ እውነታዎች አሉ። ህይወት ጉዞ ነው። በህይወት ሁኔታ ውስጥ ደግሞ፣ በህይወት ሂደት ውስጥ ደግሞ እውነታዎች አሉ። Realities of life journey ምን እንደሆኑ በእግዚአብሔር ቃል ተመልክተናል። ከዚያም ባለፈው ሳምንት ስንደመድም ያነሳነው ነገር ምንድን ነበረ? እንዲህ ብለናል። በህይወት ሂደት የሚነሱ ጥያቄዎች በህይወት ውጤት ከምናገኛቸው መልሶች በላይ ትልቅ ፋይዳ፣ ትልቅ ትሩፋት አላቸው ብለናል። በህይወት ሂደት ጥያቄዎች ይነሳሉ። የህይወት ሂደት ለምን ይሄ፣ ለምን እንደዚህ፣ ማን እንደዚህ፣ ምን እንደዚህ የሚሉ ጥያቄዎች፣ በጣም ወሳኝ የሆኑ ጥያቄዎች የህይወት ሂደቶች ያስነሳሉ። በህይወት ሂደት የምናልፍባቸው አንዳንድ አስቸጋሪ ነገሮች ትልልቅ የህይወት ጥያቄ ያስነሳሉ። እነዛ ጥያቄዎች ሲመለሱ መሰረታችንን ስለሚያጸኑና ስለሚያድሱ ትልቅ የህይወት ፋይዳ አላቸው ብለን ስለነዚያ የህይወት ጥያቄዎች ጥቂት ነገሮችን በዚያው በማርቆስ ምዕራፍ 4 ላይ አይተናል። በተለይ በህይወት ሂደት የሚነሱ ጥያቄዎች የሚያተርፉልን ነገሮች ባልናቸው ሶስት ነገሮች አይተናል። አንደኛ ወደ እግዚአብሔር መቅረብን ይሰጡናል። የህይወት ጥያቄዎች ወደ እግዚአብሔር መቅረብን ያመጡልናል። እውነተኛ እምነት እንድናዳብር ያደርጉናል። እንደገና ደግሞ እግዚአብሔርን በአምላክነቱ እንድናቀው ወይም እግዚአብሔርን ወደ ማወቅ የበለጠ ወደ ማወቅ ያደርሱናል ብለን በማርቆስ ምዕራፍ 4 ታሪክ ውስጥ የተለያዩ ነገሮችን ተምረናል። እግዚአብሔር ይመስገን። ዛሬ ንዑስ ርዕሳችን የሚሆነው አሁንም የህይወት ሂደትና ውጤት በሚለው ርዕስ ስር ዛሬ እንደ ንዑስ ርዕስ የምናነሳው ነገር ምንድን ነው? በውድቀት መነሳት በሽንፈት ድል ማድረግ የሚል ነው። በውድቀት መነሳት በሽንፈት ድል ማድረግ። ወገኖቼ፣ በህይወት ሂደት የሚያጋጥሙ ውድቀቶችና ሽንፈቶችን የህይወት ሂደት ገንቢ ግብአቶች ማድረግ እንዴት እንደሚቻል እናስተውላለን። በህይወት ሂደት የሚያጋጥሙ ውድቀቶችና ሽንፈቶችን የህይወት ሂደት ገንቢ ወይም የህይወት ገንቢ ግብአቶች ማድረግ እንዴት እንደሚቻል ነው ዛሬ በእግዚአብሔር ቃል የምንነጋገረው። እግዚአብሔር የተመሰገነ ይሁን። እንግዲህ ባለፈውም ስንነሳ በዚህም ትምህርት ርዕስ ውስጥ አንድ ነገር ተናግረናል። ህይወት የሂደቶች ድምር ውጤት ነው ብለናል። ታዲያ በህይወት ሂደቶች የሚደመረው በጎ በጎ ነገር ብቻ አይደለም። ነገር ግን የህይወትን ድምር ውጤት በጣም ሙሉና መልካም የሚያደርጉት ሁሉም የህይወት ሂደቶች በበጎ ሲደመሩ እንደሆነ ማስተዋል አለብን። ለዚህ ነው የእግዚአብሔር ቃል ሮሜ ምዕራፍ 8 ቁጥር 28 ላይ ሲናገር እግዚአብሔርንም ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ፣ ሁሉ ነገር ተደምሮ በጎ እንዲሆን ያደርገዋል እግዚአብሔር። ስለዚህ በህይወት ሂደት ውስጥ በጎም በጎም ያልሆኑ ውድቀቶችም ሽንፈቶችም ድሎችም ይከሰታሉ። እነዚህ ሁሉ ተደምረው የህይወት ውጤትን ሙሉ ያደርጉታል። እግዚአብሔር ይመስገን። ግን ብዙዎቻችን በህይወት ሂደት የሚያጋጥሙንን ውድቀቶችና ሽንፈቶች የህይወት በጎ ግብአት፣ የህይወት ገንቢ ግብአት ማድረግ እንዴት እንደሚቻል ስለማናውቅ በህይወት ሂደት የሚያጋጥሙ ውድቀቶችና ሽንፈቶች ከህይወት ሂደት ድምር እንቀንሳቸውና የህይወት ውጤት ሙሉ እንዳይሆን እናደርጋለን። ይሄ ዛሬ በእግዚአብሔር ቃል ተነጋግረን ልናተርፍበት የሚገባ የእግዚአብሔር ጥበብ ነው። እንግዲህ ንዑስ ርዕሱን ተመልክታችሁ እንደሆነ ምንድን ነው የሚለው? በውድቀት መነሳት ነው የሚለው። በሽንፈት ድል ማድረግ ነው የሚለው። ከውድቀት መነሳት አይደለም። እግዚአብሔር ከውድቀት ሰዎችን ያነሳል። መዝሙረ ዳዊት 145 ቁጥር 14 ላይ ሲናገር እግዚአብሔር በቃሎቹ የታመነ ነው፣ በስራውም ሁሉ ጻድቅ ነው። እግዚአብሔር የተፍገመገሙትን ሁሉ ይደግፋቸዋል፣ የወደቁትንም ያነሳቸዋል ይላል። እግዚአብሔር የወደቁትን ከወደቁበት ያነሳቸዋል። መዝሙረ ዳዊት 146 ቁጥር 8ም እግዚአብሔር የወደቁትን ያነሳል ይላል። እግዚአብሔር የተመሰገነ ይሁን። ወገኖቼ፣ አሁን እየተነጋገርን ያለነው ከውድቀት ስለመነሳት አይደለም። ብዙ ሰዎች ወድቀው ተነስተዋል፣ ከውድቀት ተነስተዋል። ነገር ግን አሁን በውድቀት ውስጥ መነሳት፣ ሰው ወድቆ ባለበት ሁኔታ ውስጥ የሚነሳ ነገር አለ። There is something that can arise in your fall። በውድቀታችሁ የሚነሳ በሽንፈታችሁም ድል የሚደረግ ነገር አለ። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱስ እግዚአብሔር በክርስቶስ ኢየሱስ ሁልጊዜ ድል መንሳት ይሰጠናል። ሳንሸነፍ ወይም እንዳንሸነፍ ድል ማድረግ አለ። በሽንፈትም ደግሞ ድል ማድረግ አለ። ይሄን ነው እንግዲህ በእግዚአብሔር ቃል የምንነጋገረው። መጽሐፍ ቅዱሳችን አንደኛ ቆሮንጦስ ምዕራፍ 15 ቁጥር 57 ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ይላል። ስለዚህ እግዚአብሔር እንዳንሸነፍ ድል እንደሚሰጠን ቃሉ ይናገራል። ሁለተኛ ቆሮንጦስ ምዕራፍ 2 ቁጥር 14 ደግሞ ነገር ግን በክርስቶስ ሁልጊዜ ድል በመንሳቱ ለሚያዞረን ይላል። ስለዚህ እንዳንሸነፍ እግዚአብሔር ድል ይሰጠናል። በመጽሐፍ ቅዱስ ፈረስ እስከ ጦር ሜዳ ያደርሳል፣ ድል ግን ከእግዚአብሔር ዘንድ ነው ይላል። እግዚአብሔር ለሕዝቡ ድልን ይሰጣል። ክብር ለኢየሱስ ሲሆን እንዳንሸነፍ ድል ማድረግ እንዳለ ሁሉ፣ ከውድቀት መነሳት እንዳለ ሁሉ በውድቀትም መነሳት አለ፣ በመሸነፍም ድል ማድረግ አለ። ዛሬ ብዙ ጊዜ በሕይወት የሚያጋጥሙንን ሽንፈቶችና ውድቀቶች የምንገናኝበትና መንፈስና ጥበብ እነዚህ ሽንፈትና ውድቀቶቻችን የሕይወት ገንቢ ግብአት እንዳይሆኑ አድርገናቸዋል። ብዙዎች ወገኖቼ ከ achievement ኦቻችን በላይ በውድቀትና በሽንፈቶቻችን ልናገኛቸው የሚገቡ ገንቢ ነገሮችን አጥተናል። ዛሬ ግን እግዚአብሔር መልካም ነገር ያደርግልናል ብዬ አስባለሁ። እግዚአብሔር የተመሰገነ ይሁን። ወገኖቼ ምን ማለት ነው? በውድቀት ምንድን ነው የሚነሳው? በሽንፈትስ ድል የሚደረገው ምንድን ነው የሚለውን እንመጣበታለን። ነገር ግን ንዑስ ርዕሱን ለማብራራት ነው። በውድቀት መነሳት በሽንፈት ድል ማድረግ ነው የሚለው። ከውድቀት መነሳት ወይም እንዳንሸነፍ ድል ማድረግ አይደለም። ከውድቀት እግዚአብሔር ያነሳል።
እንዳንሸነፍም ድልን ይሰጠናል። ነገር ግን even በውድቀት ውስጥ ደግሞ መነሳት የሚችል ነገር ወይም የሚነሳ ነገር እንዳለ መጽሐፍ ቅዱስ ያስተምረናል። በሽንፈት ውስጥም ደግሞ ድል ማድረግ እንዳለ እግዚአብሔር ይነግረናል። ብዙ ጊዜ ቅዱሳን ወገኖቼ የእግዚአብሔር ቃል አይታችሁ እንደሆነ የብዙ ሰዎች የግለ ታሪክ መጽሐፍ biography ስትመለከቱ ብዙ ጊዜ የሚጻፈው achievement ኣቸው ነው፣ ገድሎቻቸው ናቸው። ድል ያደረጉት ነገር በጣም በውድቀቶቻቸው እና በሽንፈቶቻቸው ያተረፉት ነገር አይጻፍም። መጽሐፍ ቅዱስን ግን ስትመለከቱ በጣም ከጌታችን ከኢየሱስ ክርስቶስ በቀር እሱም በተለየ ሁኔታ በሁሉ ተፈትኖ አለ ኃጢአት ስለሆነ፣ አለ ውድቀት፣ አለ ሽንፈት ስለሆነ ብቻ እንጂ እሱም ራሱ ስለ እሱ እንኳን ራሱ የእግዚአብሔር ቃል ሲናገር የዚያች የጌቴሰማኒ ጭንቀቱ ላይ እንኳን የሚያውቀውን የእግዚአብሔርን ፈቃድ የተጠራጠረ የመሰለበት እንኳን ነገር ተጽፏል። ይቺ ጽዋ ከኔ ትለፍ፣ ለዚች ጽዋ ወደ ምድር መጥቶ ያ struggle ኡ ራሱ መጽሐፍ ቅዱስ በጣም honest የሆነ ሙሉ የሆነ መጽሐፍ ነው። ክብር ለኢየሱስ ይሁን። ከአዳም ጀምረን እነ አብርሃም፣ እነ ዳዊት፣ everybody ስንመለከት በሕይወታቸው ውድቀታቸውና ሽንፈታቸው ተዘግቧል። ምክንያቱም በዛ ነገር ውስጥ የምንማራቸው መልካም ነገሮች ስላሉ ነው። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ስለዚህ ዛሬ በውድቀት መነሳት አለ እንዴ? ከውድቀትማ እግዚአብሔር በቸርነቱ ያነሳናል። በውድቀት process ውስጥ ግን መነሳት አለ ወይ? ምንድን ነው የሚነሳውስ? በሽንፈት ድል ማድረግ አለ ወይ? እግዚአብሔር እንዳንሸነፍ ድል ይሰጠናል። ግን በሽንፈት ውስጥም ድል የሚደረግ ነገር አለ ወይ? ምንድን ነው? እነዚህን ቁም ነገሮች ካወቅን ወገኖቼ በሕይወት ሂደት አይደለም ድሎቻችንን ገድሎቻችንን ብቻ ሳይሆን ውድቀትና ሽንፈቶቻችንም ተደምረው እነዚህ ነገሮች የህይወት ውጤት ሙላት ውስጥ እንደሚያስገቡን እናምናለን፣ እንድናውቅም እንሆናለን። ክብር ለኢየሱስ ይሁን። በመጀመሪያ ውድቀትና ሽንፈት ማለት ምን ማለት ነው የሚለውን በአጭሩ በደምሳሳው ተርጉመን ብንነሳ ደስ ይለኛል። ውድቀትና ሽንፈት ማለት ከምንጠብቀው ከሚጠበቅብን ስታንዳርድ ወይም ልኬት ከምንጠብቀውም እቅድ በታችና ውጪ ሆኖ መገኘት ማለት ነው። አንድ ሰው ውድቀትና ሽንፈት አጋጠመው የሚባለው ከሚጠበቅበት standard፣ from expected standard፣ እግዚአብሔር ከሚጠብቅበት ስታንዳርድ ሊሆን ይችላል። ሰዎች፣ ማህበረሰብ ከሚጠብቁበት ስታንዳርድ ሊሆን ይችላል። በታች ሆኖ ወይም ከዚያ ውጭ ሆኖ ራሱን ሲያገኘው እንደወደቀ ይሰማዋል፣ እንደተሸነፈ ይሰማዋል። እንደዚሁም ደግሞ ከእቅዱ በታች አንድ ነገር አደርጋለሁ፣ ይሄ ጋር እደርሳለሁ፣ ይሄን አከናውናለሁ ብሎ ባቀደው ነገር ውስጥ ሳይገኝ ካቀደው ነገር ውጪ ወይም በታች ራሱን ሲያገኝ እንደወደቀ ሊሰማው፣ እንደተሸነፈ ሊሰማው ይችላል። ወይም ውድቀትና ሽንፈት ሊላቸው ይችላል እነዚህን ክስተቶች ማለት ነው። ስለዚህ ውድቀትና ሽንፈት ማለት is to find yourself below the standard that's expected of you፣ ከኛ በእግዚአብሔር፣ በሰው፣ በማህበረሰብ፣ በቤተሰብ፣ በተለያየ አካል ከሚጠበቁት ልኬቶች በታች ወይም ውጪ ሆኖ ራሳችንን ስናገኘው ወይም ደግሞ ካቀድነው ነገር፣ ካለምነው ነገር፣ ከሻትነው ነገር ውጪና በታች ሆነን ራሳችንን ህይወታችንን ስናገኘው ውድቀትና ሽንፈት ብለን ያንን ሁኔታ እንጠራዋለን። ወገኖች እንግዲህ እነዚህ ነገሮች ውድቀትና ሽንፈት ይባላሉ። ብዙዎቻችን ዛሬ ህይወታችንን ስንመለከት ከሚጠበቅብን በእግዚአብሔር ይሁን በሰው ይሁን በተቋም ይሁን በአንድም በሌላም አካል ከሚጠበቁብን ትክክለኛ ስታንዳርዶች፣ ትክክለኛ ልኬቶች በታች ሆነን ራሳችንን ስናገኘው ወይም ከነዛ ልኬቶች ውጪ ሆነን ራሳችንን ስናገኘው እናዝናለን፣ እንደወደቅን ይሰማናል። መውደቅም ማለት ያ እንደሆነ እናውቃለን። መሸነፍም እንደዚሁ ነው። ከምንጠብቀው ከእቅዳችን፣ ካሰብነው፣ ከልኬታችን በታች ሆነን ስንገኝና ራሳችንን ስናገኝ ይሄ የውድቀትና የስኬት የውድቀትና የሽንፈት ክልል ውስጥ እንደገባን እናውቃለን፣ ይሰማናልም። ወገኖቼ እንግዲህ በዚህ አይነት የህይወት ሂደት ውስጥ ያላችሁ ሰዎች ዛሬም ራሳችሁን ስታዩ፣ ነገሮቻችሁን ስትመዝኑ፣ ህይወታችሁን ስትመለከቱ አሁን ባልኳችሁ ከሚጠበቅባችሁ ልኬት ከምትጠብቁትም እቅድና ልክ በታች ሆናችሁ ስትገኙ ወይም ከዚያ ውጭ ሆናችሁ ህይወታችሁን ስታገኙ ያላችሁበት ሁኔታ ይሄ ከሆነ እነዚህን ሁኔታዎች እንዴት የህይወት በጎ ግብዓት ወይም ገንቢ ግብዓት ልናረጋቸው እንችላለን? እግዚአብሔር ከውድቀት ያነሳናል። እግዚአብሔር እንዳንሸነፍ ድል ይሰጠናል። ነገር ግን የህይወት እውነታ እንደሚያሳየን በህይወት ጉዞና ሂደት ውስጥ ወገኖቼ መሸነፍም መውደቅም እንዳለ መጽሐፍ ቅዱስ ይነግረናል። የእግዚአብሔር ቃል ሲነግረን ምንድን ነው የሚለው? ጻድቅ ሰባት ጊዜ ይወድቃል ይላል መጽሐፍ በደንብ አድርጎ ሲነግረን ምሳሌ ምዕራፍ 24 ቁጥር 16 ላይ ጻድቅ ሰባት ጊዜ ይወድቃል ይነሳማል። ለምንድን ነው ጻድቅ ያለው? ሰው ይወድቃል፣ ሰዎችም ይወድቃሉ። ግን ጻድቅ ያለው ይሄ just የሆነው ሰው፣ ትክክል የሆነው ሰው፣ መልካም የሆነው ሰው እንኳን ውድቀትና ሽንፈት የህይወት reality አካል እንደሆነ ለማመሳከር እንደሆነ ይሄ ቃል የተጻፈው የእግዚአብሔር ቃል ያስተምረናል። ወገኖቼ፣ የውድቀትና የሽንፈት እውነታዎች እንዳሉ ይታወቃል። በእርግጥ በህይወት እንዳንወድቅ፣ በህይወት እንዳንሸነፍ ልናስተውላቸው የሚገቡ መንገዶች፣ ልናስተውላቸው የሚገቡ ነገሮች አሉ። ማንም ለመውደቅ አያቅድም። ማንም ለመሸነፍ አያቅድም። እንዲያውም የሚያስበው፣ የሚያልመው፣ የሚፈልገውም እንዳልወድቅ ምን ላድርግ፣ እንዳልሸነፍ ምን ላድርግ ነው። ነገር ግን እነዚህ ሁሉ ኖረው እንኳን በህይወት ሂደት እውነታዎች ውስጥ ሽንፈትና ውድቀት ሊከሰት ይችላል፣ one or the other way። ነገር ግን ውድቀትና ሽንፈት ተከሰተ ማለት ግን በህይወት ድምር ውጤት ውስጥ negative ነገሮች ገቡ ማለት ላይሆን እንዲችል ማድረግ እንችላለን። ውድቀትና ሽንፈቶችንም የመነሳትና ድል የማድረግ መንገድ ልናደርግ እንችላለን። ይሄን ነው ዛሬ የእግዚአብሔር መንፈስ ሊነግረንና ሊመክረን የሚፈልገው። ስሙ ለዘላለም የተባረከ ይሁን። ሃሌሉያ። እንግዲህ ወገኖቼ፣ በህይወት ሂደት እንዳልኳችሁ ነው፣ እንዳንሸነፍ እንዳንወድቅ ማድረግ ያለብን ነገሮች አሉ። እንዲያውም መጽሐፍ ቅዱስ የሚነግረን የውድቀትና የሽንፈት መሰረታዊ ምክንያቶች ምንድን ናቸው? ሰዎች በህይወት ጉዞና ሂደት ለምን ይወድቃሉ? እንዴት ይወድቃሉ? ይሸነፋሉ ለሚለው ሶስት ነገሮች በመሰረታዊ ደረጃ መጽሐፍ ቅዱስ ያሳየናል። አንደኛ መርሆችን መጣስ ነው። መርሆች፣ principle ኦችን ስንጥስ እንወድቃለን፣ እንሸነፋለን። ለሚዋጋን ጠላት እድል እንከፍታለን። እኛም ከመንገድ ስለወጣን እንወድቃለን። የእግዚአብሔር ቃል ሲነግረን ምሳሌ 28 18 ላይ፣ ምሳሌ 28 18 ላይ በቅንነት የሚሄድ ይድናል ይላል። በጠማምነት መንገድ የሚሄድ ግን፣ በጠማምነት የሚሄድ ግን ወዲያው ይወድቃል ይላል። ስለዚህ ትክክል ያልሆነ straight path principle ያልተከተለ ሰው ሊወድቅ ይችላል፣ ሊሸነፍም ይችላል። መርህን መጣስ አንዱ የመሸነፍና የመውደቅ ምክንያት እንደሆነ ይናገራል። ሁለተኛ በምኞት መሳብም የውድቀትና የሽንፈት ምክንያት እንደሆነም የእግዚአብሔር ቃል ይናገራል። ሰው ሁሉ በራሱ ምኞትና ሐሳብ ሲታለል ይፈተናል። ከዛ በኋላ መፈተን ደግሞ ምኞትን፣ ምኞት ደግሞ ኃጢአትን፣ ኃጢአት ደግሞ ሞትን ይወልዳል እያለ የውድቀት ስሌት ከምኞት መሳብ ጋር ሁለተኛ ጢሞቴዎስም ላይ እግዚአብሔር ቃል ሲነግረን አንዳንዶች ይሄን ሲመኙ ራሳቸውን ወጉ ይላል። የምኞት ጎዳና፣ የምኞት መንፈስም ደግሞ የውድቀት ምክንያት ሊሆን እንደሚችል፣ የሽንፈት ምክንያት ሊሆን እንደሚችል የእግዚአብሔር ቃል ይነግረናል። ከዚያ ባለፈ ደግሞ በጥበብ አለመመላለስ፣ lack of wisdom፣ የጥበብ እጥረት የብዙዎች ሽንፈትና ውድቀት ምክንያት እንደሆነ ይናገራል። የእግዚአብሔር ቃል ሲናገር ምን ይላል? ሰነፍ ወደ ሰልፍ ሮጦ ይገባል፣ ጠቢብ ግን ይላል፣ ጠቢብ ግን በብዙ ምክር ሰልፍን ያደርጋል ይላል። ስለዚህ ድል የመሸነፍና የመውደቅ ሌላኛው ምክንያት በጥበብ አለመመላለስ። የምንመላለስበት፣ የምንፈልገው፣ የምናደርገው ነገር እንኳን ጥሩ ሆኖ ነገር ግን በጥበብ ማለት በትክክለኛው ጊዜ፣ በትክክለኛው መንገድ፣ በትክክለኛው አሰራር፣ በትክክለኛው አካሄድ፣ ከትክክለኛው ሰው ጋር በማናደርግበት ጊዜ እነዚህ የ application የአተገባበር ክህሎቶች፣ ጥበቦች ሲጠፉን መውደቅና መሸነፍ ሊመጣ እንደሚችል የእግዚአብሔር ቃል ይናገራል። መጽሐፍም በብዛት የሚያስተምረን ይሄንን ነው። እንዳንሸነፍ፣ እንዳንወድቅ እነዚህን ነገሮች በመርህ መኖር፣ በትክክለኛው መጽሐፍ ቅዱሳዊ የመርህ ሙላት መመላለስ፣ ከምኞት ራሳችንን መጠበቅ፣ በፈቃዱ እንጂ በምኞታችን አለመሄድ፣ እንደገናም ደግሞ በእግዚአብሔር ጥበብ በብዙ ምክር እና በትክክለኛው ጥበብ መመላለስ ሕይወታችን እንዳይሸነፍ እንዳይወድቅ ያደርገዋል ብለን እናምናለን። እነዚህ ሁሉ ግብአቶች እያሉ ግን just because it is the reality of life ሰዎች ይወድቃሉ፣ ይሸነፋሉ። ዛሬ አንዳንዶቻችሁ የሕይወታችሁን ስፍራና ሁኔታ ስትመለከቱ ቅድም እንዳልኳችሁ ባለው ትርጓሜ በውድቀትና በሽንፈት ሁኔታ ውስጥ ያላችሁ ይመስላችኋል። አንዳንድ ጊዜ በቃ ውድቀትና ሽንፈት final፣ ከዚህ በኋላ የህይወት ጉዞ የሌለ ያክል ወይም የህይወት ጉዞ ትርጉም የሌለው፣ ይሄ በዚህ ወድቄያለሁና በዚህ ተሸንፌያለሁና በዚህ ሁኔታ ውስጥ ነኝና ከዚህ የተነሳ ቀጣይ የህይወት ጉዞ የሚባል የለም ብላችሁ those who have made your failure your destination፣ ፍጻሜያችሁ ያደረጋችሁ ውድቀትን no, no, no፣ በመሸነፍ ውስጥም ድል ማድረግ አለ። እሱን ዛሬ እናያለን። እነዚህን ውድቀቶችና ሽንፈቶችን የህይወት ገንቢ ግብአት ማድረግ እንችላለን። እኔ በጣም የምትሰሙኝም ሰዎች ብታነቡት ደስ የሚለኝ አንድ መጽሐፍ አለ፣ ጆን ማክስዌል የጻፈው Failing Forward ይላል። ወደፊት መውደቅ። አንዳንድ ሰው ወደኋላ ሊወድቅ ይችላል። አንዳንድ ሰው ደግሞ ወደፊት ሊወድቅ ይችላል። ወደኋላ መውደቅ ተስፋ መቁረጥ ነው። ወደኋላ መውደቅ of course ወደኋላ የወደቁትንም እግዚአብሔር ያነሳል። ነገር ግን አንዳንድ ሰዎች ወደፊት ይወድቃሉ። Failing forward፣ ወደፊት እየሄደ ያለው ሰው ወደኋላ ሲወድቅ ከነበረበት ይመለሳል። ወደፊት እየሄደ ያለው ሰው ወደፊት ሲወድቅ ግን በመውደቅም አንድ እርምጃ ይጨምራል። ግንባሩ እዛ ጋር ይደርሳል፣ እግሩ እንኳን ባይደርስ ማለት ነው። ወገኖቼ፣ እዛ መጽሐፍ ላይ ስለ የውድቀትን ማሞካሸት ሳይሆን ውድቀቶችን፣ ምክንያቱም ያው መቼም ውድቀቶች ከእግዚአብሔር አይመጡብንም፣ ከምንም አይመጡብንም። ሁልጊዜ የውድቀት መነሻ እኛ በኋላ አመጣበታለሁ፣ ልናስተውል ያስፈልጋል። ነገር ግን even ዛሬ ላበረታታችሁ የምፈልገው በውድቀት ቅድም እንዳልኩት ከሚጠበቅባችሁ ስታንዳርድና ከምትጠብቁት እቅድ፣ ከምታልሙት፣ ከምታዩት ነገር በታችና ውጪ ህይወታችሁን ያገኛችሁ ሰዎች እነዚህን ነገሮች ገንቢ ግብአት ማድረግ ትችላላችሁ። ተስፋ አትቁረጡ ለማለት ነው። እግዚአብሔር ይመስገን። ውድቀትንና ሽንፈትን ማበረታታት ወይም ደግሞ መውደቅና መሸነፍ መኖር አለባቸው የሚል ሀሳብ አይደለም ምለው። ነገር ግን ማንም dispute በማያደርገው ደረጃ failure is unavoidable። በቃ ብዙ እያወቅን፣ ብዙ እያደረግን፣ ብዙ እያየን እንግዲህ መጽሐፍ ቅዱስ ላይ እስቲ ስጡኝ ከጌታችን ከኢየሱስ ክርስቶስ በስተቀር በሕይወት ሂደት ያልወደቀ ያልተሸነፈ። ድል አድራጊ ጦረኞች በአንዳንድ ሁኔታ ውስጥ ተሸንፈው እናገኛለን በጦርነት ሂደት ውስጥ። ነገር ግን በዚያ ውስጥም ደግሞ አሸንፈው ለትምህርታችን ተጽፏል። እግዚአብሔር የተባረከ ይሁን። ሃሌሉያ። ስለዚህ ይሄንን በዚህ መንፈስ እንድትሰሙኝ እፈልጋለሁ። እግዚአብሔር የተመሰገነ ይሁን። ነገር ግን በውድቀት መነሳት በሽንፈት ድል እንዲሆንልን እነዚህ ውድቀቶችና ሽንፈቶችን እንዴት ነው የምንገናኛቸው? እንዴት ነው ለነሱ respond የምናደርገው የሚለው ነገር በጣም ወሳኝ ነው። እኔ አንድ የእግዚአብሔር ቃል በጣም ይገርመኛል። የእግዚአብሔር ቃል አይታችሁ እንደሆነ ኦሪት ዘፍጥረት ምዕራፍ 3 ላይ የመጀመሪያውን ውድቀት ስንመለከት አዳም ያንን እንትን በላ፣ ከዛ የሚሆነው ሆነ። ከዛ በኋላ እግዚአብሔር መፈለግ ጀመረ። እግዚአብሔር ቸር አምላክ ነው። እኔ እንዲህ ነግሬያቸው ነበር፣ ይኸው አድርገዋል፣ የራሳቸው ጉዳይ አላለም። እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። ፈላጊው እግዚአብሔር ነው። ከወደቅንበት ሊያነሳን ከተቻለም በወደቅንበት እንድንነሳ እግዚአብሔር የተመሰገነ ይሁን አለው። እርሱም አለ፣ ምን አለው? በገነት ድምፅህን ሰማሁ፣ ራቁቴንም ስለሆንሁ ፈራሁ፣ ተሸሸኩም። እግዚአብሔርም አለው ራቁትህን እንደሆንህ ማን ነገረህ? ከእርሱ እንዳትበላ ካዘዝኩህ ዛፍ በላህን? ወገኖቼ፣ በውድቀት ለመነሳት በሽንፈት ድል ለማድረግ የመጀመሪያው ሐሳብ መሆን ያለበት ውድቀት ክስተት እንጂ ማንነታችን እንዳልሆነ መገንዘብ ነው። እዚህ ላይ እግዚአብሔር ሲጠይቀው ምን አለው? ወዴት ነህ አለው። እሱ ምን አለው? ራቁቴን ስለሆንኩ። ይኸውላችሁ ፍሬውን ስለበላሁ አይደለም ያለው። የሆነ ድርጊት ስላደረግኩ አይደለም ያለው። ስለሆንኩ። አሁን ሆነ የሆነ graceless፣ ክብር የሌለው፣ ጸጋ የሌለው ማንነቱ ነው የተበላሸው። ውድቀቱ ማንነት አድርጎ ነገረው። እግዚአብሔር የሚጠይቀው ምንድን ነው? ማን ነገረ? ራቁትን እንደሆንክ ማን ነገረ? እንዳደረግክ አይደለም፣ እንደሆንክ። Sometimes በውድቀት መነሳት በሽንፈት ድል ማድረግ እማንችለው ውድቀቶችን ክስተት ሳይሆን ማንነት ስለምናረጋቸው ነው። You may have failed in something, but that doesn't mean you are a failure። አንድ ነገር ላይ ወድቀሃል፣ ግን የወደቅክ ሰው አይደለህም። እንዲህ የሆንክ አይደለህም። ይሄን ያደረግክ ነህ። ይሄ ግንዛቤ ካለ በውድቀት መነሳት በሽንፈት ድል ማድረግ ሊኖር ይችላል። እግዚአብሔር የተመሰገነ። ስለዚህ አንደኛው ነገር ይሄ ነው። በውድቀት ለመነሳት በሽንፈትም ደግሞ ድል ለማድረግ አንደኛው ነገር ውድቀትና ሽንፈትን እንደ ክስተት እንጂ እንደ ማንነት አለማየት ነው። ሁለተኛው እግዚአብሔር ምን አለው? ራቁት እንደሆንክ ማን ነገረህ? ከእርሱ እንዳትበላ ካዘዝኩህ ዛፍ በውኑ በላህን አለው። አሁን እግዚአብሔር wants to make him take the responsibility፣ ኃላፊነት። በላህ ወይ አልበላ? ከዛ ምን አለው? አዳም አለ ከእኔ ጋር እንድትሆን የሰጠኝ ሴት አለ። ወገኖቼ፣ በውድቀት ለመነሳት፣ በሽንፈት ድል ለማድረግ እነዚህን ክስተቶች መገናኘት ያለብን ሌላው መንፈስ ኃላፊነት መውሰድ ነው። ማላከክ ሳይሆን አገር ነው፣ መንግስት ነው፣ እከሊት ነው፣ እከሌት ነው ከምንል ኃላፊነት ብንወስድ። እኔ ለምን እንደጠየቀው አላቅም። እዚህ ጋር የሚገርማችሁ ከዛ ሔዋንንም ጠየቃት። እግዚአብሔር አምላክ ሴቱን ይህ ያደረግሽው ምንድን ነው አላት። ሴቲቱም አለች እባብ አሳተኝና በላሁ። ያደረግ he wants them to take the responsibility። ምክንያቱም በውድቀት ለመነሳት፣ በውድቀታችን ውስጥ መነሳት ለማግኘት፣ በሽንፈታችን ውስጥ ደግሞ ድል ለማድረግ የሚያስችለን ነገር የውድቀትን የሽንፈትን ኃላፊነት መውሰድ ነው። የሚገርማችሁ ሁለቱም ማላከክ ጀመሩ። እኔ ይገርመኛል። ሶስተኛ ቁጥር 13 ላይ አይታችሁ እንደሆነ እግዚአብሔር አምላክም ሴቲቱን ምን አደረግሽ አለ። ሴቲቱም አለች እባብ አሳተኝና በላሁ። ከዛስ እግዚአብሔር አምላክም እባቡን አለው ይህን ስላደረግክ። አሁን ለእባብ እኮ እድል አልተሰጠውም። ምን አደረግ? ለምን አደረግ? እዚህ ላይ ከላይ ለአዳምና ለሔዋን ግን እድል ሰጥቷቸዋል። በላህ እንዴ? አዎ በልቻለሁ፣ እግዚአብሔር ሆይ ይቅር በለኝ ተሳስቼ ያዘዝክ ቢለው ምን ሊከሰት እንደሚችል አላውቅም። ነገር ግን እሷንም ሲጠይቃት ምላሿ ያ ቢሆን ምን እንደሚከሰት አላውቅም ውጤቱ። እባቡ ጋር ግን መጥቶ ለምን እንዲህ አደረግክ አላለው። ምክንያቱም ለሰይጣን እባቡ ለወከለው ለሰይጣን እንዲህ አይነት እድል አይሰጠውም። ምን አለው? በቃ እንዲህ አድርገሃልና ብሎ እርግማን ከሱ እንደጀመረ የእግዚአብሔር ቃል ይነግረናል ወገኖቼ። ስለዚህ በውድቀት ለመነሳት፣ በሽንፈት ድል ለማድረግ ሌላኛው ነገር ኃላፊነትን ራሳችን መውሰድ፣ ሰው ላይ አለማላከክ፣ ሁኔታ ላይ አለማላከክ፣ ማንም ላይ አለማላከክ። ይሄ ማለት ሰይጣን አላሳተም ማለት አይደለም። ይሄ ማለት ሴቷ አልሰጠችውም ማለት አይደለም። ይሄ ማለት ያጠቃን ያሳሳተን ወይም ደግሞ ያስቸገረን ነገር የለም ማለት አይደለም። ነገር ግን when we take responsibility to our defeats and failures እግዚአብሔር በዚያ ውስጥ መነሳትን በዚያ ውስጥ ድል ማድረግን ሊሰጠን ይችላል። ስሙ ለዘላለም የተባረከ ይሁን። ሃሌሉያ። እንግዲህ ወገኖቼ የእግዚአብሔር ቃል ይሄንን እውነት ያስተምረናል። ዛሬ በመቀጠል የምነግራችሁ ነገር ምንድነው? Okay፣ በውድቀት መነሳት በሽንፈት ድል ማድረግ አለ ተብሏል። በውድቀት መነሳት የሚነሳው ምንድን ነው? በሽንፈትስ ድል የሚደረገው ምንድን ነው? ምንድን ነው? ከውድቀት መነሳት አለ። እዚህ ወድቀን ነበር፣ አነሳን። ግን በውድቀት ውስጥ ደግሞ የሚነሳ ነገር አለ። ከውድቀት ሳንነሳ በውድቀት ውስጥ መነሳት አለ። እንዳንሸነፍ ድል ሳናደርግ በሽንፈት ውስጥ ደግሞ ድል ማድረግ አለ። ምንድን ነው ይሄ ነገር ለሚለው ጥቂት የእግዚአብሔርን ቃል እናነሳለን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ወገኖቼ ይሄንን የህይወት ጥበብ የህይወት ሂደት ሚስጥር ስንረዳ፣ አሜን፣ በጣም ብዙ በዓለማችን ትልልቅ ነገር የሰሩ ሰዎች በእነዚህ ማስተዋል ውስጥ የተገኙ ሰዎች ናቸው። እግዚአብሔር የተመሰገነ ይሁን። ሃሌሉያ። መጽሐፍ ቅዱሳችንን ሐዋርያት ሥራ ምዕራፍ 26 ከቁጥር 12 ጀምረን ስንመለከት የእግዚአብሔር ቃል ስለ ሐዋርያው ጳውሎስ የሚነግረን ነገር አለ። ስለዚህም ነገር ከካህናት አለቆች ስልጣንና ትእዛዝ ተቀብዬ ወደ ደማስቆ ስሄድ እያለ ይተርካል። በንጉሱ አግሪጳ ፊት የእግዚአብሔር ቃል እንደሚናገራል። እግዚአብሔር የተመሰገነ። እግዚአብሔር ከውድቀት ያነሳል። በውድቀት ውስጥ ደግሞ ምንድን ነው የሚነሳው? በውድቀት ውስጥ ምንድን ነው የሚነሳው? ይሄ ቃል በጣም ጥሩ የሆነ ነገር ይነግረናል። እግዚአብሔር የተመሰገነ ይሁን። ከዛ እየሄደ ሳለ አለ ቁጥር 13 ላይ፣ ንጉሥ ሆይ በመንገድ ሳለ እኩል ቀን ሲሆን በዙሪያዬና ከኔ ጋር በሄዱት ዙሪያ ከፀሐይ ብሩህነት የበለጠ ብርሃን ከሰማይ ሲበራ አየኋል። ከዚያስ ሁላችንም በምድር ላይ በወደቅን ጊዜ ይላል። ምን አለ? ሳውል ሳውል ለምን ታሳደኛለህ? የመጉያን ብረት ብትቃወም ለአንተ ይብስብሃል የሚል ድምፅ በዕብራይስጥ ቋንቋ ሲናገረኝ ሰማሁ። እኔም ጌታ ሆይ ማነህ አልኩ። ሃሌሉያ። አሁን ጳውሎስ በእግዚአብሔርን ልጅ ኢየሱስን ወንጌሉን እያሳደደ ከመንገድ ስቶ በሚሄድበት ሰዓት ወደቀ። ሁልጊዜ ከመርህ መሳት፣ በምኞት መነዳት፣ በጥበብ አለመመላለስ፣ ከእግዚአብሔር ፈቃድ ውጭ መሄድ ውድቀትን ያስከትላል። ውድቀት ውስጥ ገባ። ከሰማይ ብርሃን መጣበት፣ ወደቀ። ዓይኖቹ ታወሩ፣ ደካማ ሆነ፣ ወደቀ። ነገር ግን ጳውሎስ ከወደቀበት ሳይነሳ በወደቀበት ውስጥ ተነሳ። ሃሌሉያ! ሁሉም ነው የወደቁት። ሁሉም ወድቀው ሳለ ነገር ግን በውድቀት የተነሳው ጳውሎስ ብቻ ነው።
ሃሌሉያ። ምክንያትም አለው መጽሐፍ ቅዱስ እንደሚናገርና በውድቀት መነሳት ምን እንደሆነም ከዚህ ቃል እንማራለን። እኔም ጌታ ሆይ ማን አልኩ? እርሱም አለኝ አንተ የምታሳድደኝ እኔ ኢየሱስ ነኝ። ነገር ግን ተነሳና በእግርህ ቁም። ስለዚህ እኔን ባየህበት ነገር ለአንተም በምታይበት ነገር አገልጋይና ምስክር ትሆን ዘንድ ልሾምህ ታይቻለሁና የኃጢአትንም ስርየት በእኔም በማመን በተቀደሱት መካከል ርስትን ያገኙ ዘንድ ከጨለማ ወደ ብርሃን ከሰይጣን ስልጣን ወደ እግዚአብሔር ዘወር እንዲሉ ዓይናቸውን ትከፍት ዘንድ ከሕዝቡና ወደ እነርሱ ከምልክህ ከአሕዛብ አድንሃለሁ። ሃሌሉያ አለው ያ ድምፅ። ቁጥር 19 ላይ ንጉሥ አግሪጳ ሆይ አለ፣ ስለዚህ ከሰማይ የታየኝን ራእይ እምቢ አላልኩም አለ። ወገኖቼ ብዙ ሰዎች በዚህ ዓለም ትልልቅ ነገር ያደረጉ ሰዎች በራእይ የተነሱት በመንፈስ የተነሱት በወደቁበት ጊዜ ነው። የመጣው ኢየሱስ ክርስቶስ ምን ብሎት ነው? የመውጊያውን ብረት ብትቃወም በአንተ ለቅጣት ነበር ኢየሱስ የመጣው። ምክንያቱም እያጠፋ ነው ያለው። የወደቀው በራሱ ችግር በራሱ አመፅ እንደሆነ የእግዚአብሔር ቃል ይነግረናል። ነገር ግን በወደቀበት መንፈሱ ተነሳ፣ ራእይ ይዞ ተነሳ። ብዙዎቹ ወደቁ። ሐዋርያ ሆኖ የተነሳው የወንጌል ራእይ ይዞ የተነሳው ጳውሎስ ብቻ ነው። እግዚአብሔር የተመሰገነው። ዛሬም በወደቅንበት ከወደቅንበት ሳንነሳ በወደቅንበት ግን ብዙዎች መንፈሳችን ሊነሳ ይችላል። አንዳንድ ጊዜ ከምንፈልገው ነገር ወድቀናል። አንዳንዴ ከሚጠበቅብን ነገር ወድቀናል። በወደቅንበት ስፍራ ግን እግዚአብሔር የህይወት ራእይ ሰጥቶ መንፈሳችን A lot of people are inspired in their moment of failure. በውድቀታቸው ወቅት ብዙ ሰዎች inspired ሆነዋል። አንዳንድ ሰዎች ወገኖቼ ከሹመት ወርደው demote ተደርገው እታች በወረዱበት ትልቅ ራዕይ ያገኙ ሰዎች አሉ። በዓለማችን ትልቅ የምግብ chain የሆነ የምግብ ሬስቶራንት የሆነ በጣም ብዙ chain ኦች ያሉት CEO በሌላ ሬስቶራንት ተቀጥራ ስትሰራ ነበር እና ስትሰራ ስትሰራ በጣም ጥሩ ትጉ ሰራተኛ ነች። ነገር ግን በተለያየ ምክንያትና ሁኔታ ከሹመቷ አወረዷትና እታች ሌላ ቦታ አስገቧት። እታች ስትሆን የሰውን ፍላጎት ተረዳች። ከዚያ ፍላጎት ተነስታ በዚያ ውድቀቷ ውስጥ መንፈሷ ተነሳ፣ ራእይ ተቀበለችና ሃሌሉያ ከዛ በኋላ የራሷን ትልልቅ ሬስቶራንቶች በዓለም ዙሪያ እንደከፈተች የሚናገሩ ታሪኮች አሉ። ዛሬም በእግዚአብሔርም ቃል ስንመለከት እንዳየነው ወገኖቼ በወደቅንበት አንዳንድ ጊዜ እግዚአብሔር ከምናልመው ከምናቅደው ነገር የወደቅን ይመስለናል። የወረድን ከእቅዳችን በታች ከፍላጎታችን አንዳንድ ጊዜ ከሚጠበቅብን ነገር በታች ወድቀን እታች ባለንበት እግዚአብሔር ራእይ ይሰጠናል። መንፈሳችንን ያስነሳዋል። በውድቀት የሚነሳው ነገር መንፈሳችን ነው። በውድቀት የሚነሳው ነገር እይታችን ነው። በውድቀት የሚነሳው ነገር ራእያችን ነው። ሃሌሉያ። ስለዚህ ዛሬ በአንዳንድ ውድቀት በሆነ ሁኔታ ውስጥ ያላችሁ ሰዎች እስቲ በዚህ እይታ ተመልከቱት። ሃሌሉያ ወገኖቼ ጳውሎስ ምን አለ? ሐዋርያት ሥራ ምዕራፍ 22 ቁጥር 9 ላይ ይሄው ታሪክን ሲናገር ከእኔ ጋር የነበሩትም ብርሃኑን አይተው ፈሩ ይላል። አንዳንዴ ውድቀታችሁን ሽንፈታችሁን ያዩ ሰዎች ይፈራሉ ከሚያዩት ነገር። የሚናገረኝን እርሱን ድምፅ ግን አልሰሙም አለ። ሰው በሚፈራበት አይቶ ውድቀታችሁን ሽንፈታችሁን በሚፈራበት ነገር እናንተ የምትሰሙት ነገር ካለ ግን በውድቀት ትነሳላችሁ። ሃሌሉያ። ምን አለ? ከዛ ምን አለ? ጌታ ሆይ ምን ላድርግ አልኩት ይላል። ይኸውላችሁ በውድቀት መነሳት ከፈለጋችሁ፣ ራእይ ይዛችሁ መነሳት፣ መንፈሳችሁ እንዲነሳ ከፈለጋችሁ፣ እይታችሁ እንዲነሳ ከፈለጋችሁ ጥያቄው መሆን ያለበት ለምን እንዲህ አደረግክ አይደለም፣ ለምን እንዲህ አደረግከኝ አይደለም፣ ምን ላድርግ ብላችሁ ጠይቁ። ከምትጠብቁት ስታንዳርድ ዝቅ ስትሉ፣ ከምትጠብቁት እቅድ እና እይታ ከታች ስትደረጉ፣ የወደቃችሁ ሲመስላችሁ ስትወድቁ ምን ላድርግ በሉት። ምን ላድርግ inspire ያደርጋችኋል እግዚአብሔር። አሁን ያቺ ሴት ከዛ እድገት demote ተደርጋ እታች ስትሆን ምን ላድርግ አለችው። ምን ላድርግ ስትለው እግዚአብሔር አሳያት ማለት ነው። አይኖቿ ተከፈቱ። መጽሐፍ ቅዱስ ዘሁልቁ ምዕራፍ 24 ቁጥር 4 ላይ ምን ይላል? የእግዚአብሔርን ቃል የሚሰማ ሁሉን የሚችል አምላክ ራእይን የሚያይ የወደቀው አይኖቹም የተከፈቱለት። አንዳንድ ጊዜ ለትልቅ ሐሳብ ለትልቅ inspiration መንፈሳችን እንዲነሳ አንዳንድ ጊዜ መውደቅ አስፈላጊ ሊሆን ይችላል። ከምንፈልገው ስታንዳርድ፣ ከምንጠብቀው፣ ከምንፈልገው ነገር በታች ሆነን በአንድም በሌላም መንገድ ብዙ ጊዜ በራሳችን ምክንያት እንወድቃለን። የራሱ ጉዳይ ብሎ እግዚአብሔር አይተወንም። ነገር ግን ካስተዋልን እግዚአብሔር ሆይ ወድቄያለሁ፣ እዚህ በወደቅኩበት ግን ምን ታሳየኛለህ? መንፈሳችን እዚያው አልኳችሁ እኮ፣ a lot of great people were inspired in the moment of their failure and defeat. በውድቀታቸውና በሽንፈታቸው ወቅት መካከል መንፈሳቸው ለትልልቅ ነገር። ዛሬም ሃሌሉያ፣ በወደቃችሁበት ነገር፣ ከሚጠበቅባችሁ ስታንዳርድ ዝቅ ባላችሁበት ነገር ይቅርታ የሚጠየቀውን ጠይቁ። እግዚአብሔርም ከሆነ እግዚአብሔርን ይቅርታ ጠይቁ። ሰውም ከሆነ ተቋምም ከሆነ ይቅርታ ጠይቁ። ነገር ግን even in the moment of your failure ከ standard በታችም ይሁን ከእቅዳችሁና ከፍላጎታችሁ ከሚገባችሁም ነገር በታች ሆናችሁ በውድቀትና በሽንፈት ክልል ውስጥም መነሳትና ድል ማድረግ አለ። ስሙ ለዘላለም የተባረከ ይሁን። ሃሌሉያ፣ ሃሌሉያ። ግን ጥያቄው ምን ላድርግ? ለምን እንዲህ ሆነ? ብዙ ጊዜ ውድቀትና ሽንፈትን ጊዜ የምናጠፋው ለምን እንዲህ ተደረገ፣ ለምን እንዲህ ሆነብኝ፣ እኔ ላይ ለምን እንዲህ ተደረገ፣ ይሄ ነው ጥያቄያችን። እንደሱ ከሆነ ውድቀትና ሽንፈት ገንቢ የህይወት ግብአት ሊሆኑልን አይችሉም። ነገር ግን ውድቀትና ሽንፈትን ገንቢ የህይወት ግብአት ለማድረግ ምን ላድርግ? I failed now, what shall I do ስንል እግዚአብሔር መንፈሳችን እንዲህ እኔ እኮ ይገርመኛል። እዚህ ላይ ኢየሱስ ያለው ምን ይላል? ልሾምህ ታይቻለሁና። እንዴ ይሄ ሰውዬ እኮ ቅጣት ነው የሚያስፈልገው። ይሄ ሰውዬ እኮ መወጋት ነው የሚያስፈልገው። ስንት ሕፃናት፣ ስንት ሴቶችን ገድሏል፣ አስገድሏል። ልሾምህ ታይቻለሁ። በ failure ኣችን ውስጥ inspiration ይመጣል። የከፍታ ድምፅ፣ የመነሳት ድምፅ ይመጣል። ረጋ ብለን okay፣ አሁን ከማንም አላላክክም፣ በዚህም እንትን አልልም፣ ማንነቴም አላደርገውም። ቅድም እንዳየነው ውድቀትና ሽንፈት ገንቢ የህይወት ግብአት እንዲሆኑ እነሱን የምናይበት መንፈስ ቅድም ባየነው ጥበብ መቃኘት አለበት። ውድቀት ክስተት እንጂ ማንነት አይደለም ብለን ማሰብ፣ I'm not a failure, I may have failed in some things። ሃሌሉያ። በዚህ መንፈስ ስንይዘው፣ እንደዚሁም ደግሞ በላህ እንዴ ምናምን ስንባል take response፣ አዎ ከሚጠበቅብኝ ስታንዳርድ ወርጃለሁ፣ ከምጠብቀው እቅድ በታች ሆኛለሁ፣ ሰንፌያለሁ፣ እንዲህ ብያለሁ። Take responsibility። ሃሌሉያ። ምናልባት እነዚህ ሰዎች አዳምና ሔዋን የዛን ቀን እግዚአብሔር እንዳላቸው አዎ ቢሉት ኖሮ ምን ሊሆን እንደሚችል አላውቅም። ነገር ግን የሆነ ሆኗል። ኢየሱስ መጥቷል። ክብር ለኢየሱስ ይሁን። ሃሌሉያ። ይሄንን እንድናስተውል እፈልጋለሁ። እንደዚሁም የእግዚአብሔር ቃል እንደሚናገረን ማለት ነው፣ እንደሚናገረን በውድቀት መነሳት አለ። ምንድን ነው በውድቀት የሚነሳው ካልን መንፈሳችን ነው የሚነሳው። በውድቀት መንፈሳችን ከፍ ያለ ነገር ይዞ ይነሳል። መንፈሳችን ጳውሎስ ከዛ በኋላ ሄደ። 3 ቀን በጾም ጸሎት ቆየ፣ በእውርነት ቆየ፣ ተጸለየለት፣ ተነገረው። ከዛ በኋላ መንፈሱ ተነስቶ ስለነበር ወዲያው ነው በምኩራብ ገብቶ ሐዋርያነቱን መግለጥ የጀመረው። እግዚአብሔር የተመሰገነ ይሁን። ዛሬም በወደቃችሁበትና በተሸነፋችሁበት ነገር፣ በወደቃችሁበት ነገር እግዚአብሔር መንፈሳችሁን እንዲያስነሳ እንዲህ ጠይቁት። Now I am here, what do you want me to do? አሁን እዚህ ውስጥ ነው ያለሁት፣ እንዲህ ወድቄያለሁ፣ ምን እንዳደርግ ትወዳለህ ስትሉት እግዚአብሔር ከዚያ ስፍራ ማንሳት ብቻ አይደለም፣ በዚያ ውስጥ ራሱ ብዙ ሰዎች ከውድቀት ተነስተው ነገር ግን መንፈሳቸው ሳይነሳ 30,000 ጊዜ ከውድቀት የተነሱ ነገር ግን አንዴም ከፍ ላለ ነገር መንፈሳቸው ያልተነሳ ብዙ ሰዎች አሉ። በውድቀት ግን መነሳት፣ የመንፈስ መነሳት፣ በራእይ መነሳት፣ ከፍ ባለ inspiration መነሳት ነው። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ሌላኛው እንዳንሸነፍ ድል ማድረግ እንዳለ ሁሉ በሽንፈት ድል ማድረግ አለ። Okay፣ በውድቀት መነሳት የሚነሳው ምንድን ነው አልን? በውድቀት የሚነሳው መንፈሳችን ነው። በውድቀት የሚነሳው ራእያችን ነው። በውድቀት የሚነሳው እይታችን ነው። In failing we may be inspired እያልን ነው። በሽንፈትስ ድል የሚደረገው ምንድን ነው ወገኖቼ? አሁንም እግዚአብሔር ድል መንሳት ይሰጠናል። እንዳንሸነፍ ድል ይሰጠናል። በትክክለኛው መርህ ትክክለኛውን መርህ ከጠበቅን፣ በትክክለኛው ጥበብ ከተመላለስን፣ ከራሳችን ወጥተን በፈቃዱ ከሄድን ድል አለን። ነገር ግን ሁልጊዜ በዚህ ነገሩ ስለማንገኝ ሽንፈት ያጋጥመናል። ጠላት አጋጣሚ ያገኛል። የራሳችን እግር ራሳችንም ጠልፎ እንሸነፋለን። ነገር ግን መሸነፍ ራሱ ድል መደረግ ብቻ ሳይሆን ድል ማድረግም ሊኖርበት እንደሚችል ልናውቅ ያስፈልጋል። የእግዚአብሔር ቃል መጽሐፈ ኢያሱ ምዕራፍ 7 ቁጥር 3 ላይ ጀምራችሁ ስትመለከቱ ኢያሱ ኢያሪኮን ካሸነፈ በኋላ፣ ብዙ ምርኮ ብዙ ድል ካረጉ በኋላ፣ ትልቋን ከተማ ኃያሏን ከተማ ካሸነፉ በኋላ ከዚያ ሁለተኛ ጦርነታቸው ጋይ የምትባል ጥቂት ከተማ ነች። ከዛ እሳ ሰላዮች ሲልኩ ምን አሉ? ሰላዮቹ መጥተው ወደ ኢያሱ ተመልሰው 2 ወይም 3,000 ያህል ሰው ወጥተው ጋይን ይምቱ እንጂ ሕዝቡ ሁሉ አይውጣ፣ ጥቂቶች ናቸውና ሕዝቡ ሁሉ ወደዚያ ለመሄድ አይድከም አሉት። ትላንት ኢያሪኮን የሰጣቸው ብዛታቸው ነው ወይስ ደግሞ አምላካቸው ነው? አሁን እግዚአብሔር በሕዝቡ መካከል አንድ ነገር አየ፣ ተመለከተ። አንድ ነገር፣ እነዚህ ሰዎች የጠላቶቻቸው ሁኔታ የድላቸው ምክንያት መስሏቸዋል። እንደዛ አልነበረም። ከዛ በኋላ ሶስት ሰዎች ተላኩ። ጋዮች ትንሽ የምትባለዋ አሳደዷቸው ይላል። 36 ሰው ሁሉ ሞተባቸው። ከዛ ወደ ኢያሱ መጡ። መሸነፋቸውን ሲነግሩት ኢያሱ ማለት ዋይ ጌታ ሆይ፣ እግዚአብሔር ሆይ፣ በአሞራውያን እጅ አሳልፈህ ትሰጠን ታጠፋንም ዘንድ ይህን ሕዝብ ዮርዳኖስን ለምን አሻገርከው? በዮርዳኖስ ማዶ መቀመጥን በወደድን ነበር እኮ። ጌታ ሆይ፣ እስራኤል በጠላቶቻቸው ፊት ከሸሹ ምን እላለሁ? እግዚአብሔርም ኢያሱን አለው፣ ለምን በግንባርህ ተደፍተሃል? ቁም! እስራኤል በድሏል፣ ያዘዝኳቸውን ቃል ኪዳን አፍርሰዋል፣ እርም የሆነውን ነገር ወሰዱ፣ ሰረቁም፣ ዋሹም፣ በዕቃቸው ውስጡም ሸሸጉ ይላል። ከዛ በኋላ ነገረው፣ ተነሳ አለው፣ ሂድና እስራኤልን አጥራ፣ ሂድና በእስራኤል መካከል ያለውን ነውር አስወግድ አለ። ሄደ፣ ዕጣ ተጣለ፣ አካን ላይ ወደቀ። አካን ተጠየቀ። አዎ፣ ድል ባደረግን ጊዜ በዘረፋው መካከል በድሉ መካከል እነዚህን ካባዎች ምናምን አገኘው፣ ተመኘኋቸው፣ ሸሸግኳቸው፣ አሁን በድንኳኔ ይገኛሉ አለ። ከዛ በኋላ እነዛ በምኞት የተወሰዱት ነገሮች ተመለሱ ወደ እግዚአብሔር እንደ ትእዛዙ። እንደገናም ደግሞ አካን ተፈረደበት፣ ተወገረ። ወገኖቼ፣ በዚህ በጋይ ሽንፈት መካከል እስራኤል በውስጡ ያለውን እርም ድል አደረገ። በሽንፈት ድል ማድረግ እኮ ይሄ ነው። አንዳንዴ በተለያዩ ነገሮች እንሸነፋለን። ነገር ግን በሽንፈት ውስጥ ትልቁ ድል የምናደርገው ራሳችን ውስጥ ያለውን ጠላት ነው። ራሳችን ላይ ያለውን ጠላት ነው። እስራኤል በጋይ መሸነፍ ውስጥ አልተሸነፈም፣ ድል አደረገ። በዚያ ሰዓት በመካከላቸው ያለው እርም፣ ኪዳንን መጣስ፣ በራስ መተማመን፣ በራሳቸው አቅም መተማመን ባይመታ ኖሮ ወገኖቼ ቀጣይ ላሉባቸው ነገስታትና ጦርነቶች አቅም አይኖራቸውም። እንዲያውም በጋይ ሽንፈት ድል ነው ያደረጉት። ምን ድል አደረጉ እኮ ጋይ አሸነፋቸው ልትሉ ይችላል። No, no፣ ጋይ አላሸነፋቸውም። በጋይ መሸነፍ ውስጥ ግን ራሳቸውን ድል አደረጉ፣ እርማቸውን ድል አደረጉ፣ ነቀፋቸውን ድል አደረጉ። ዛሬ ወገኖቼ በአንዳንድ ነገር ተሸንፋችሁ ይሆናል። አንዳንዴ unless you are defeated, you cannot win yourself። ራስን ማሸነፍ የሚቻለው በአንዳንድ ጦርነቶች ስንሸነፍ ነው። አንዳንድ ጊዜ ድል በድል ላይ ድል በድል ላይ ሲመጣ ራሳችን ውስጥ ያሉ ጠላቶች እንደተጠበቁ እንደተዘለሉ ይኖራሉ። ራስን በሽንፈት ድል የምናደርገው ራሳችንን ነው። በሽንፈት ድል የምናደርገው ራሳችንን ነው። When we are defeated, we win ourselves። ራሳችንን የምናሸንፍበት አጋጣሚ ይሆናል። እዚህ ላይ የእስራኤል ልጆች ይሄው ነው የሆነላቸው። በጋይ ሲሸነፉ ተሸንፈው አልቀሩ፣ ምንም አሸነፉ። ራሳቸው ያቺ የሽንፈት አጋጣሚ ራሳቸው መካከላቸው ውስጣቸው ያለውን ነገር ለማሸነፍ ሆነላቸው። እግዚአብሔር ይመስገን። እንግዲህ በሽንፈት ድል የምናደርገው ራሳችንን የራሳችንን ነገር እንደሆነ የእግዚአብሔር ቃል ከዚህ ቃል ያስተምረናል። መጽሐፈ ምሳሌ ምዕራፍ 16 ቁጥር 32 ላይ ምን ይላል? ትዕግስተኛ ሰው ከኃያል ሰው ይሻላል አለ። ከዚያስ በመንፈሱም ላይ የሚገዛ ከተማን ከሚወስድ ይበልጣል አለ። ተመልከቱ፣ ትዕግስተኛ ሰው ማን ነው? ራሱን ያሸነፈ፣ ራሱን ያሸነፈ ነው ትዕግስተኛ ሰው። ስሜቱን ያሸነፈ፣ ፍላጎቱን ያሸነፈ፣ ምኞቱን ያሸነፈ፣ ራሱን ያሸነፈ ሰው ነው። ኃያል ሰውስ ከተማን ያሸነፈ ሰው ነው። ውጫዊ ጠላት ያሸነፈ ነው። ማ ይሻላል አለ? ትዕግስተኛ ሰው ራሱን ያሸነፈ ከኃያል ሰው ይሻላል። መንፈሱ ላይ የሚገዛ ራሱን የሚገዛ ከተማን ካሸነፈ ይሻላል። ሃሌሉያ አሜን። ስለዚህ በሽንፈት ድል አለ።
በሽንፈት ድል አለ። አንዳንዶቻችሁ you may have failed። ጠላቶቻችሁ አሸንፏችሁ ይሆናል። ሰው አሸንፏችሁ ይሆናል። ሁኔታ አሸንፏችሁ ይሆናል። እነዚህ የመሸነፍ አጋጣሚዎች ራሳችሁን የማሸነፍ መንገድ ታደርጓቸው ዘንድ የእግዚአብሔር ቃል የሚነግረን ነገር አለ። እዚህ ላይ አይታችሁ እንደሆነ ኢያሱ ምንድን ነው የሆነው? ኢያሱ ምንድን ነው ያለው? ለምን አንተ እንትን ነው ያለው። አይታችሁ እንደሆነ why ጌታ እግዚአብሔር ሆይ በአሞራውያን አሳልፈህ ትሰጠን ዘንድ ለምን አሻገርከን? ወገኖቼ፣ በውድቀት በሽንፈት ድል ለማድረግ፣ በሽንፈት ራስን ድል ለማድረግ ለምን ብለን አይደለም መጠየቅ ያለብን፣ እንዴት ብለን ነው መጠየቅ ያለብን። ሃሌሉያ። እዚህ ላይ ለምን አንተ አሳልፈህ ሰጠን፣ ለምን እንዲህ ያደረግከን? No, no። ዛሬም ስንሸነፍ ለምን እንድንሸነፍ አድርገን፣ አንተ እንዲህ ብለህ ተስፋ ሰጥተን የለም ወይ ነው ምነው። እንዴት ብንለው ከእግዚአብሔር ተስፋ ዘንድ የተለወጠ ነገር የለም። ሁሌ ድል በመንሳት ያኖራል። ግን ስንሸነፍ ሁል ጊዜ ሽንፈታችን ከራሳችን ክፍተት የሚመጣ ነው። ነገር ግን በዚያ ሽንፈት ውስጥ ሁኔታ አሸንፎን፣ ነገሮች አሸንፈውን፣ በዚያ ሽንፈት ውስጥ ግን ራስን ድል የማድረግ አጋጣሚ ተከፍቶልናል። ክብር ለኢየሱስ ይሁን። ስለዚህ በውድቀት እንነሳለን፣ በሽንፈት ድል እናደርጋለን። በውድቀት ራእይ ይዘን እንነሳለን፣ inspired እንሆናለን። In the moment of our failure we can be highly inspired። እንደገናም ደግሞ በውድቀት የራሳችንን ክፍተቶች ድል እናደርጋለን። In the moment of defeat የተሸነፍን ሲመስለን እግዚአብሔር የተሸነፍንባቸውን የራሳችንን ምክንያት ያሳየንና እነዚህ ሰዎች ራሳቸውን ድል አደረጉ። ከዚያ በኋላ አንድም ክስተት አልተከሰተም። እስራኤል all throughout the way ድል እያደረገ ነው የሄደው። ክብር ለኢየሱስ ይሁን። ሃሌሉያ። ለቀጣይ ህይወታችን ጠቃሚ የሆነ ግብአት በውድቀትና በሽንፈት እንኳን ይገኛል ለማለት ነው። እግዚአብሔር የተመሰገነ ይሁን። ሃሌሉያ። መጽሐፍ ቅዱስ እንደሚነግረን፣ የእግዚአብሔር ቃል እንደሚያስተምረን የህይወት ሂደት የሚያመጣቸው ውድቀቶችና ሽንፈቶች የህይወት ገንቢ ግብአት ሆነው ተደምረው የህይወት ሙሉ ውጤት ሊያመጡ ይችላሉ። ኢየሱስ ጌታ ነው። እንግዲህ ቅዱሳን እግዚአብሔርን እናመሰግናለን። በዚህ ሐሳብ ውስጥ እየተነጋገራችሁ እየጸለያችሁ እግዚአብሔር ሆይ ዛሬ በአንድም በሌላም ሁኔታ ያላችሁ ሰዎች ወገኖቼ ውድቀት፣ ሽንፈት ከሚጠበቅባችሁ ልኬት፣ ከምትጠብቁት እቅድ እና ፍላጎት በታችና ውጭ ሆናችሁ በውድቀትና በሽንፈት moment ውስጥ ያላችሁ ሰዎች፣ ሃሌሉያ፣ አሁን በተነጋገርነው የእግዚአብሔር ጥበብ አስተሳሰባችሁን ከቀኛችሁ በውድቀት ትነሳላችሁ። በውድቀት መነሳት፣ ከውድቀትም መነሳት አለ። በሽንፈት ድል ማድረግ፣ እንዳንሸነፍም ድል ማድረግ አለ። ስለዚህ አሁን በዚህ መንፈስ ሆነን ሁላችንም ለጌታ የምንሰጠውን አንስተን አብረን እንጸልያለን። እግዚአብሔር የተመሰገነ ይሁን። እስቲ ለውስጣችሁ ተናገሩ። በውድቀት መነሳት አለ። በውድቀት መንፈሴ ይነሳል። በውድቀት ራእይ ይነሳል። በውድቀት መንፈሴ ይነሳል። ሃሌሉያ። በሽንፈት ድል ማድረግ አለ። በሽንፈት በውስጥ ያሉ ነገሮች ድል ይደረጋሉ። በእኔ ላይ ያሉ ጠላቶች ድል ይደረጋሉ። እኔ ላይ ያሉ ጠላቶች ድል ይደረጋሉ። I win myself when I fail in something, when I am defeated in something እያልን መሸነፍም ፍጻሜ አይደለም፣ መውደቅም መጨረሻ አይደለም። እግዚአብሔር እስካለ ድረስ ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል። ሃሌሉያ። እግዚአብሔር ያስነሳዋልም፣ ከውድቀት ያስነሳዋልም፣ በውድቀት ያስነሳዋልም። እንዳይሸነፍ ድል ይሰጠዋል፣ በሽንፈትም ድል ይሰጠዋል። ክብር ለኢየሱስ ይሁን። ሁላችንም ስጦታችንን ከፍ አድርገን በእግዚአብሔር ፊት እንጸልያለን። እግዚአብሔር ሆይ እናከብረሃለን፣ እናመሰግንሃለን። አሁንም ይሄንን መባ ይሄንን ስጦታ በፍቅር እንሰጥሃለን። በፍቅር ተቀበለን። አምላካችንና አባታችን ሆይ ስምህን እንባርካለን፣ ከፍ ከፍ እናደርግሃለን በጌታ በኢየሱስ ስም። እንግዲህ ቅዱሳን በዚህ ቃል እየተጽናናችሁ ራሳችሁን እያያችሁ ከዚህ የህይወት ምክር ተመከሩ። እግዚአብሔር ይባርካችሁ። እሁድ በኤልሻዳይ ቴሌቪዥን ከ3 ሰዓት ተኩል እስከ 4 ሰዓት ተኩል በፌስቡክ በዩቲዩብ live እንገናኝ። ጌታ ኢየሱስ ይባርካችሁ። ሻሎም።